እነዚህ ልጆች ታውቂያቸዋለሽ? እነዚህ ልጆች ታውቃቸዋለህ? አንድ ጥያቄ ልጠይቅህ?
ይቻላል።
ሰላም የቻናል ቤተሰቦች እንዲሁም የአብርሽና የሩታ ቤተሰቦች እንደምን አላችሁ? እንግዲህ ሰሞኑን በሰራኋቸው ቪዲዮዎች ላይ አስተያየታችሁን እየጻፋችሁልኝ ነበር። ለምን የሩታን ወንድም ከኤልዱ ማለትም ከአብርሸ እህት ጋር ሆናችሁ ለምን አታናግሩላቸውም? እንደዚህ አይነት መንገድ ለምን አታመቻቹላቸውም ብላችሁ አውርታችሁኝ ነበረ፣ ጽፋችሁልኝ ነበረ። እሱንም ተከትዬ ለኤልዱም ደውዬ ነበር። ነገር ግን በጣም ብዙ ስልክ እየተደወለባት ስለሆነ አሁን እያነሳች አይደለም። ምክንያቱም በጣም ከተለያዩ ሀገራት እየተደወለባት በጣም busy ሆናለች ማለት ነው። እና ለምን እስኪ አዲስ አበባ ነዋሪ ስለነ አብርሽና ስለነ ሩታ አስተያየት አልጠይቀውም ብዬ አሰብኩና ያውቃቸዋል አያውቃቸውም የሚለውን አንድ ጥያቄ ነው። እነዚህ ልጆች ታውቃቸዋል?
ሩታና አብርሽ አድናቂያቸው ነኝ።
አብርሃምና ሩታ።
አዎ አውቃቸዋለሁ። Social media ላይ አውቃቸዋለሁ።
አዎ አውቃቸዋለሁ።
ያውቋቸዋል። አስተያየትስ ምን አሉ? ሰሞኑን ስላሉበት ሁኔታ ምን ትላላችሁ ብዬ ጠይቂያቸው ነበር።
I think ጠፍተዋል ይመስለኛል።
አዎ። እና መጥፋታቸው ትክክል ነው ትላለህ ወይንስ ደግሞ መፍትሄውስ ምንድን ነው? ምን ቢያደርጉ ይሻላል ትላለህ?
እንግዲህ ቪዲዮውን አይቼዋለሁ። የጠፉበት ዋናው ምክንያት በፍቅር ሁለቱም አንድ ላይ እንዳይሆኑ family የፈለገ ይመስለኛል። አንዳንዴ አማራጭ ሲጠፋ ይህን ውሳኔ በመወሰናቸው ጥፋት አለባቸው ብዬ አላስብም። ከቤተሰብ ጋር ግን በመነጋገር መፍታት የሚችሉት ጉዳይ ቢሆን መልካም ነው። እንግዲህ ወንድምየው በልጅቱ በእህቱ ሕይወት ውስጥ ብዙ ጣልቃ ባይገባ ባይ ነኝ። ምክንያቱም ሁለቶች ልጆች ይዋደዳሉ። ከተዋደዱ ደግሞ የእሱ ድርሻ ሊሆን የሚችለው እህቴን ምን ያህል ይወዳታል፣ ምን ያህል ያከብራታል፣ አብሮ በፍቅር ምን ያህል ይኖራሉ የሚለውን ነው እንጂ ከዚህ ሰው ጋር አትሆኝም ብሎ በህይወቷ ውስጥ ገብቶ መወሰን አለበት ብዬ አላስብም።
በጣም ጥሩ። በጣም አመሰግናለሁ። ትንሽ ችግር ገጥሟቸዋልና አይተሽዋል?
አዎ አይቼዋለሁ፣ ቪዲዮውን አይቼዋለሁ።
እና ምን አስተያየት አለ ስለ መጥፋታቸው?
Okay፣ ስለ መጥፋታቸው እኔ ትክክል ናቸው ብዬ ነው የማስበው። ማለት normally ከበፊቱም የነበረ ነገር ስለሆነ ያደረጉት መጥፋታቸው አሪፍ ነው ለጊዜው። ያው በቤተሰብ ፍላጎት ቢሆን ፍቅራቸው ይበልጥ ደስ የሚል ይሆናል። ግን ቢሆንም እስከዛን ድረስ ጊዜውን ቀለል ለማድረግ ለወንድሟ ክብር በሚለው ከፊቱ መሰወሯ አሪፍ ነው ብዬ ነው የማስበው። እሱም ደግሞ ያለውን ነገር በቤተሰብ በሰላም በፍቅር ቢጨርሰው እና እርቅ ቢያወርዱ መልካም ነው ብዬ አስባለሁ።
በጣም ይዋደዳሉ እና family ጣልቃ ገብቶባቸዋል። ወንድማቸው ይመስለኛል።
አዎ። ታዲያ አሁን ስለሱ ምን አስተያየት አለ? ምን ትላቸዋለህ?
እንደኔ ሀሳብ ምክንያቱም ልጆቹ under age አይደሉም፣ ትንሽ ያው ተለቅ ያሉ ልጆች ናቸው። ስለዚህ family መግባት የለበትም። በራሳቸው መንገድ እንደፈለጉ መሆን ይችላሉ ብዬ ነው የማስበው።
እንግዲህ አብርሽና ሩታ በጣም ብዙዎቹ በወሰናችሁት ውሳኔ አልተቀየሙም። እንደሰማችኋቸው እንግዲህ ብዙዎቹ አሪፍ ነው ውሳኔያቸው አሪፍ ነው፣ ነገር ግን
በሽምግልና ቢያደርጉት፣ አሁን ሽማግሌ ገብቶ በደንብ የሰፈር ሰዎች የሚያውቁትን ሰዎች ልከው በደንብ አድርገው በዛ ነገር ቢጨርሱ በሽምግልና ወይም በሀገር ባህል ቢያልቅ በጣም የተሻለ ነው ብዬ አስባለሁ።
በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
ሱቅህን በዚሁ አጋጣሚ አስተዋውቅ።
እሺ አመሰግናለሁ እድሉን ስለሰጠኝ። ሱቃችን ያው የወንዶች የቡቲክ ነው እና ጫማዎችም ሱሪዎችም ሸሚዞችም አሉን። ወሰን ነው። ወሰን ሸገር ገበያ የገበያ ማዕከል ነው ያለው። ያው መታችሁ መውሰድ ትችላላችሁ። ጥሩ ጥሩ quality ዎች አሉን። አሪፍ አሪፍ እቃዎች አሉ በጥሩ ዋጋ። ዋጋችን ቅናሽ ነው። መታችሁ ውሰዱ እኛ ጋር።
ሽማግሌ ልከው አሁን እንደ ባህል ወጉ እንትን ቢሉ መልካም ነው ላለው እኔ።
በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
Thank you።
ኒካ ሳያስሩ ደግሞ እንደዚህ አይነት ነገር ውስጥ መግባታቸው በፍጹም ከሃይማኖትም አንጻር ከባህልም አንጻር ማይሆን ነገር ስለሆነ ኒካ አስረው ቤተሰብን አስፈቅደው ቤተሰብን አሳምነው ቢሆን ጥሩ ነው የሚሆነው። ምንም ፍቅር ቢሆን የሃይማኖት ነገር ይቀድማል። የምንኖረው የተፈጠርነው ለመታዘዝ ስለሆነ ፈጣሪ ያለውን ነገር ቢያከብሩ ባይጥሱ ባይ ነኝ።
በጣም አመሰግናለሁ።
እሺ አመሰግናለሁ።
Thank you። እሺ መልካም መንገድ። እሺ ሽማግሌ መላክ አለበት እያሉ ነው። ሽማግሌ ልካችሁ ይህን ጉዳይ መፍታት ይኖርባችኋል። የወሰናችሁት ውሳኔ አጣብቂኝ ውስጥ ስለገባችሁ መወሰናችሁ አይደለም ጥፋቱ። ነገር ግን ከዚህ በኋላ ሽማግሌ ልከህ አብርሼ መጠቅለል አለብህ ተብለሃል። ጠቅልል እንግዲህ አብርሼ ሽማግሌ ፈለግ ፈለግ አድርግና መላክ ይኖርብሃል ማለት ነው። እንግዲህ የአዲስ አበባ ነዋሪ በዚህ መልኩ የተወሰኑትን ጠይቄላችኋለሁ። እንዲሁም ደግሞ በቪዲዮ መቀረጽ ያልፈለጉ ሆኖ ነው እንጂ በጣም ብዙ በጣም እንደሚወዷችሁ ገልጸውልኛል። በጣም ብዙ ሰው ይወዳችኋል። አብርሽና ሩታ እድለኛ ናችሁ።
ነገር ግን ያው የሽማግሌዋን ነገር አስብባት እያሉ ነው። ግዴታ ነው ያው ማግባት መጋባት ለቤተሰብ ደስታ ሽማግሌ መላክ ግድ ይላችኋል። አሁን ላላችሁበት ግን አይዟችሁ፣ በርቱ። እንግዲህ ከጎናችሁ ነኝ። በእኔ በኩል መምጣት የምትችሉ ከሆነ መምጣት ትችላላችሁ። እስካሁን በሬ ክፍት ነው ብያለሁኝ። በጣም አመሰግናችኋለሁ። አብርሽና ሩታ በጣም ነው የምንወዳችሁ። እንዲሁም ተከታዮቻችሁ ቤተሰቦቻችሁን በጣም ነው የምወዳቸው። በጣም ምርጦች ናቸው። አመሰግናለሁ። ሁላችሁንም አስተያየት ለሰጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እያለሁ መልካም ጊዜ።
ባንተ ላይ ይታሰባሉ፣ ባንተ ላይ ይከጀላሉ፣ ባንተ ላይ ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀደላሉ፣ ባንተ ላይ ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን